እስልምናን ማወቅ እፈልጋለሁ እና ሸሃዳ መያዝ እፈልጋለሁ።
እሺ፣ ከሸሃዳ በፊት መጀመሪያ ስለ እስልምና አጠር ባለ ሁኔታ ልንገርሽ፣ ላስረዳሽ። እሺ።
እሺ።
መልካም። ኢስላም ብሎ ማለት ምን ማለት ነው? ኢስላምን የደነገገው ማን ነው? ኢስላምን ለመሆኑ ነቢያቶች የሰበኩት ሃይማኖት ነው ወይንስ አይደለም ወደሚለው እንምጣ። አንድ ሰውስ ሙስሊም ከሆነ በዚህ ዓለምና በቀጣዩ ዓለም ምን ቃል ተገብቶለታል ወደሚለው እነዚህ ወሳኝ ወደሆኑ ነገራቶች እንምጣ። ኢስላም ማለት ምን ማለት ነው ከሚለው ስንጀምር الإسلام هو الاستسلام لله والانقياد له بالطاعة والخلوص من الشرك وأهله። ኢስላም ብሎ ማለት ለአንድና ብቸኛ ለሆነው ለአምላክ ራስን ያኔ ማስገዛት ማለት ነው። ራስን ለእርሱ ብቻ ማስገዛት ማለት ነው። በእርሱ ላይ ቅንጣትን ሳናጋራ፣ በእርሱ ላይ ቅንጣትን ለሌላ አካል አምልኮን ሳንፈጽም ለእርሱ ብቻ አምልኮ መፈጸም፣ ይህ ነው ኢስላም ብሎ ማለት። ለአላህ እጅ መስጠት፣ ለአላህ ታዛዥ መሆን ማለት ነው። በነቢያት በኩል ያወረደውን ሕግና ስርዓት በመከተል እርሱን በብቸኝነት መገዛት هذا هو الإسلام፣ ይህ ነው ኢስላም ብሎ ማለት። ኢስላምን አምላክ ራሱ እንደደነገገው ይነግረናል። ሰዎች ዘንድ እዚህ ምድር ላይ የተደነገገ አይደለም። አምላክ ራሱ ፈጣሪ ለነቢያት ደንግጎ የሰጣቸው ሃይማኖት ነው። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ አምላካችሁ አላህ ደነገግኩላችሁ ይለናል። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን እያለ ቃል በቃል ይናገራል። በሌላ ቦታ ላይ የአባታችሁ የአብርሃም ሃይማኖት ነው እያለ ይነግረናል። በሱረቱል ሐጅ መጨረሻ ላይ አላህ ሲናገር ምን አለ? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። ይህ እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው እያለ ይነግረናል። ያችሁ አምላክ አላህ ስብሐነሁ ወተዓላ እስልምናን ብቻ የደነገገ ሃይማኖት እርሱ ብቻ እንደሆነ ይነግረናል። إن الدين عند الله الإسلام ይላል በሱራ አልዕምራን ላይ። ከእኔ ከአምላካችሁ ዘንድ ትክክለኛው ቀጥተኛው ሃይማኖት እስልምና ብቻ ነው ይላል። ከእስልምና ውጭ ሌላን ሃይማኖት ይዛችሁ ብትመጡ የትንሣኤ ቀን ወደ ጀሃነም ነው የምትሄዱት ብሎ ከወዲሁ ተናግሯል። በሱራ አልዕምራን ላይ ይህን ሲናገር ምን አለ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገና የተከተለ ሰው ያ ሃይማኖቱ ከኔ ዘንድ ተቀባይነት የለውም ነገ አለ። በቀጣዩ ዓለምም ከከሳሪዎቹ ሰዎች ከገሃነም ሰዎች ይሆናልን ብሎ ተናገረ። ሌላው ነገር ነቢያቶች ምንድን ነው የሰበኩት፣ ሃይማኖታቸው ምን ነበር ወደሚለው እንምጣ። ኖህ ሙስሊም እንደነበር ቃል በቃል ይናገራል። በሱራ ዩኑስ ላይ ምን አለ ኖህ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩኝ አለ። አምላክ ሙስሊም ሁን ብሎ ነው ያዘዘው። አብርሃም ሙስሊም ነበር። ልጁ ኢስሐቅ ሙስሊም ነበር። የኢስሐቅ ልጅ ያዕቆብ ሙስሊም ነበር። የያዕቆብ 11 ልጆች ሙስሊሞች ነበሩ። በሱረቱል በቀራ ላይ ይህን ሲናገር ምን ይላል? ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين إذ قال له ربه أسلم قال أسلمت لرب العالمين ይላል። እኔ ጌታው አምላክ አላህ አብርሃምን ሙስሊም ሁን ባልኩትም ጊዜ እነሆ ለዓለማቱ ጌታ ለአላህ ሙስሊም ሁኛለሁኝ ታዛዥም ሁኛለሁኝ ብሎ ተናገረም ይላል። አብርሃም ይህን እስልምናን ለልጆቹ አስተላለፈ። ووصى بها إبراهيم بنيه ይላል። ይችንም እስልምናን ሃይማኖት የአምላክን ሃይማኖት አብርሃም ለልጆቹ ተናዘዛት ይላል። ويعقوب ያዕቆብም እንደዚያው يا بني ልጆቼ ሆይ አለ إن الله اصطفى لكم الدين እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ ነው የመረጠላችሁ። فلا تموتن إلا وأنتم مسلمون አደራ ልጆቼ ሙስሊሞች ሁናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው ይላል። ልጆቹም በዚሁ ላይ እንደጸኑ ቃል በቃል ይናገራሉ። እዚያው ላይ ወረድ ብሎ ምን አለ? أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። የያዕቆብ ልጆች ቃል በቃል ونحن له مسلمون ይላሉ። እኛ ሙስሊሞች ነን እያሉ ይናገራሉ። ከያዕቆብ ልጆች መካከል ዮሴፍ ተመርጦለት ነበር። አላህ ስብሐነሁ ወተዓላ ነቢይ አድርጎታል። በግብፅ ሀገር ላይ ንጉስ አድርጎታልም። ዮሴፍ ምን አለ ሲናገር توفني مسلما وألحقني بالصالحين አለ። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ ብሎ ተናገረም ይላል። እነ ሎጥ ሙስሊም ነበሩ። فما وجدنا فيها غير بيت من المسلمين። ሰለሞን ሙስሊም ነበር። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። ልክ እንዲሁ መሲሁ ያስተማራቸው ሐዋርያቶቹ ቃል በቃል እኛ ሙስሊሞች ነን ብለው ይናገራሉ። በሱረቱል ማኢዳ ላይ ቁጥር 111 ላይ የመሲሁ ሐዋርያቶች ቃል በቃል ሐዋርያቶች ሙስሊሞች ናቸው ብሎ ተቀምጧል። ራሳቸው እኛ ሙስሊሞች ነን ብለው ተናግረው ተቀምጧል። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ሐዋርያቶች እኛ ሙስሊሞች መሆናችንን መስክር አሉም ይላል።
እና ይህ ነው በመጨረሻው ዘመን ላይ ይህንን ህዝብ አላህ ስብሐነሁ ወተዓላ ወደ ቀደሙት ወደ ነቢያት መንገድ ለመመለስ ዘንድ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስነሳቸው። በቀደምት ነቢያት መንገድ ላይ አደረገና ህዝብን ሁሉ ለዚያ ለአንዱ አምላክ እንዲያስገዙና እንዲያስመልኩ እንዲያስተምሩ ላካቸው። ሌላ ምንም ያደረጉት ነገር የለም። የአብርሃምን መንገድ፣ የኢስሐቅን፣ የያዕቆብን የእነዚህ ታላላቅ ነቢያትን መንገድ ተከተሉ፣ ለአንዱ ለአምላካችሁ ለአላህ ብቻ ተገዙ እያሉ ህዝብን አስተማሩ ማለት ነው። አላህ ሲመሰክርላቸው በቁርአን ላይ ምን ይላል? በል ጃአ ቢልሐቅ ወሰደቀ አልሙርሰሊን ይላል። በእውነትም ሙሐመድ እውነትን ይዞላችሁ የመጣው ቀደምት ነቢያትንም እውን ብሎ አላጽድቆላችኋልም ይላል። ገብታችኋል አይደል? هذا هو الإسلام፣ ይህ ነው ኢስላም። እስልምናን ታዲያ ለተከተሉ ሰዎች አምላክ አላህ በቀጣዩ ዓለም ምን ቃል ገብቶላቸዋል ከተባለ ቃል በቃል በቁርአን ላይ ገነትን ቃል ገብቼላቸዋለሁ፣ የዘላለማዊ ህይወትን እሰጣቸዋለሁ ብሎ ይናገራል። በሱረቱ ዙኽሩፍ ላይ አላህ ምን ይላል? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة፣ እነዚያ ሙስሊም የሆኑትን ገነትን ግቡ እላቸዋለሁኝ እያለ ቃል በቃል ይናገራል። إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ በአላህ በአምላካቸው በእኔ አምነው መልካምን ለሰሩ ሰዎች ገነትን ቃል እገባላቸዋለሁኝ፣ የገነትን ጸጋ ገብቼላቸዋለሁ እያለ ይናገራል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለትውልዳቸው ሲያበስሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብለው ይናገራሉ። هذا هو الإسلام። እሺ mute ሽን አንሺው።
እሺ።
እሺ፣ እስልምናን ለመቀበል ዝግጁ ነሽ?
አዎ።
እሺ፣ የምለውን ቃል አብረሽኝ ለማለት ተዘጋጅ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
أشهد
أن
أنا
أن
أن
محمدا
محمدا
رسول الله
رسول الله።
ማሻአላህ ጨርሰሻል። ለአላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ይባላል። የምስክር ቃል ማለት ነው። ምስክርነቱም ስለ አምላክሽ ነው። እንዲሁም ደግሞ በዘመኑ ስለተላከልሽ ነቢይ ነቢይነቱን መመስከር ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር ሌላ በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ይሄ ነው። የቀደምት ነቢያትም የመጀመሪያው ትእዛዝና መሰረት ይሄ ነው። አንዱን አምላክ በብቸኝነት ማምለክ፣ በዚያ በአንዱ አምላክ ላይ ቅንጣትን ሳታጋሩ ለእርሱ ብቻ መገዛትና እርሱን ብቻ ማመን ነው። ከዚያ በመቀጠል ደግሞ ምንድን ነው? ለዚያ ለመንነው ለአንዱ ለአምላክ ብቻ መስገድ፣ እርሱንም ብቻ ማምለክ። ጌታህ ለአምላክህ ብቻ ስገድ፣ እርሱንም ብቻ አምልክ ተብሎ እንዲሁ ተጽፏልና እንዳለው ለአንዱ አምላክ ብቻ መስገድ ነው። ለአንዱ አምላክ ብቻ አምልኮን መፈጸም ነው። በእርሱ ላይ ቅንጣት ሌላን አካል ማጋራት በፍጹም አይቻልም። እና አንድ ሰው እስልምና ሲቀበል ጊዜ ሻወር እንዲወስድ ታዟል። ሻወር ትወስጃለሽ ለሶላት ዝግጁ ይሆን ዘንድ። እዚያም ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ በመማር ለጌታሽ ለአምላክሽ ለአላህ መስገድን ትጀምራለሽ ማለት ነው። ስምሽ ማን ነበር?
ስሜ ሰሊና ነው።
ሰሊና። እሺ፣ መቀየር ከፈለግሽ መቀየር ትችያለሽ፣ ባትቀይሩም ችግር የለም፣ የአንቺ ምርጫ ነው።
ቀይራለሁ።
እሺ፣ ደስ የሚልሽ የሙስሊም ስም አለ ወይንስ እኛ እናውጣለሽ?
ሀናን ቢሆን ደስ ይለኛል።
ማሻአላህ፣ ሐናን ደስ የሚል ስም ነው። ሐናን ከዚህ በኋላ እህታችን ሰሊና ሐናን ሆነሻል። ሙስሊም ጓደኞች አሉሽ በአቅራቢያሽ የምታገኛቸው በአካል?
አሉ የተወሰኑ፣ ግን እንደዚህ ደፍረው አያወሩኝም። ግን እዚሁ አንተ ጋር ካሉ የሚያስቀሩ ስላሰጋገዱ የሚያስተምሩኝ ካሉ።
ዛራ አለች፣ ከላይ ያለችው አለች፣ ታናግርሻለች፣ እሷ ታስተምርሻለች። አውሪያት ዛራ።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ወደ ቅኑ መንገድ መራሽ ሐናንዬ፣ በጣም ደስ ብሎናል ስለተቀላቀልሽን እህታችን ስለሆንሽ አላህ ጽናቱን ይስጥሽ፣ አላህ ያበርታሽ። እስልምና የእውቀት ዲን ነው፣ አውቀሽ የምተገብረው የተግባር ዲን ነው እና ኢንሻአላህ አንዳንድ ነገራቶችን እኛ የምናስተምርሻለን፣ አንቺን በምትችይው ትሞክሪያለሽ፣ ትጠሪያለሽ። ኢንሻአላህ አስገባሻለሁ። በውስጥ follow አድርጌሻለሁ፣ follow መልሽልኝ።